ጎደለ የተባለውን ሁሉ እኛ አምጥተን እንግዲህ ሞልተናል። ያው ባሉትም እህቶች ከሀገር ውስጥም ውጭም ያሉት ተባብረው ይህንን አድርገናል። ጉልበት እግዚአብሔር ነው፣ አቅም እግዚአብሔር ነው፣ ጤናም እግዚአብሔር ነው። አሁንም እስከ መጨረሻ እሰራለሁ፣ ከጎናቸው ሆናለሁ። እግዚአብሔር በፈቀደ ሰዓት አልለይም። በተለያየ ምክንያት ያው ችግር ካለ እናንተ የማሳስቡኝ አሁን በጣም ደስ ብሎኛል።
እኔ እንጃ ዛሬ እኔ ምንም በድን ነኝ። ደስታው ዘረፋ ሲመጣብን፣ ጽላቷን ሲወስዱብን፣ ሲያንከራትቱን እስከዚህ ደርሰናል። አሁን ከሞት ተነስተናል። ቸሩ መድኃኔዓለም ምስጋና ይድረሰው። እችን በረከትም ላቀረቡልን፣ ለለፉልን፣ ይሄን በረከት በማርያም ስም ላቀረቡና ይሄን ቤተ ክርስቲያን ላነቃቁ አባቶቻችንና እናቶቻችን እድሜን የመቶ ሳላ ጽድቅን የላሊበላን ይስጣችሁ። በረካ ሁኑ፣ ተባረኩ። እግዚአብሔር ይባርካችሁ። እግዚአብሔር እድሜያችሁ ልጆቻችሁ ጧሪ አይንሳችሁ፣ ቀባሪ አይንሳችሁ።
ዕጣኑንም ዘቢቡንም ገዝቼ ይዤ መጥቻለሁ። እመቤቴ ባለውለታዬ ናት። እኔ ያልሄድኩ ገዳም የለም፣ ግን እቺ ገዳም ታሪከኛ ገዳም ናት። እብዙም ሰላም እብዝ፣ አገሩም ሰላም እብዝ፣ ሰው ወዳድ። ግን ቤተ ክርስቲያናችሁ መቁሸሽ የለባችሁ፣ ተሰው በላይ ማድረግ አለባችሁ። የእኛም ደግሞ ተናንተ በአእምሮም በልብም አንለይም።
እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። ክፉ አደጋ አትዩ።
ይችን ቤተ ክርስቲያን የተሻለ ለማድረግ እናንተንም ለመርዳት የእናንተን ጥሪ በተለይ ጥሪ ስናደርግ ታላቁ አባታችን ይመስሉኛል ከዘራዋም በትሯም እንዳለች ነች ጥሪ ያደረጉባት ማለት ነው። እርሱን መሰረት አድርገን ጥሪ ያደርገናል። አባቶቻችን እናንተ በጸሎት ሀገራችን እኛንም አግዙን፣ ለእናንተ ያልሆነ ለእናታችን ለጽዮን ያልሆነ በማለት ብዙ ማህበራት በአንድ ሆነው በተለይ በአባቶችሽ ፈንታ ልጆች ተወለዱልሽ ማህበር የመጀመሪያው በማስተባበርም በዩቲዩብ ይህን ቀረጻውን ሁሉ እኒህን የመሰሉ መምህራን ሁሉ በመጋበዝ የመጀመሪያውን የበኩር ኃላፊነት ወስዶ በሰፊው እየሰራ ይገኛል። ከዚህም እንዲህ እንድንሰባሰብ ያደረገን የመጀመሪያው በአባቶች ፈንታ ልጆች ተወለዱልሽ ማህበር ነው። እልል ብላችሁ እግዚአብሔርን አመስግኑላቸው ከዚህ የበለጠ እንዲሰሩ ማለት ነው። ሁለተኛው እግዚአብሔር ታላቅ ነው ማህበር ነው። እነርሱንም እልል ብላችሁ እግዚአብሔርን አመስግኑላቸው፣ አመስግኑላቸው። ከገጠር እስከ ከተማ ድረስ እያገለገለ ያለ ነው። እንዲሁም ደግሞ ጻድቃኔ ማርያም ወይም ደግሞ የቅዱስ ዮሐንስ ማህበር ማለት ነው። እነርሱም እንዲሁ እገዛ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። እንዲሁም በዋናነት ደግሞ ዲያቆን ያሬድ የሚባል ወንድማችን ከአሜሪካ ናቡቴ የሚባለውን ማህበር አባላት በማሰባሰብ ንዋያተ ቅድሳቱ እንዲገዛ ያደረገ ታላቅ ወንድማችን ነው። ከሀገር ውጭ ሆኖ እያገለገለ ያለ በደንብ እልል ብላችሁ እግዚአብሔርን አመስግኑ። ብዙ ልጆቻችን ውጭ ነው ያሉት፣ አካላቸው ነው እንጂ ውጭ ያለው ገንዘባቸውም ልባቸውም አይናቸውም ከኛ ጋር ነው። እድሜና ጸጋውን ሰጥቶ ለሀገራቸው በቅተው በሰላም እንዲህ በአንድነት ጉባኤያችን እንድናካሄድ እግዚአብሔር አምላካችን በጎ ፈቃድ ይሆንልን። እነሱን እልል ብላችሁ አመስግኑልን፣ አመስግኑልን። እንደምታዩት ይሄኛው የአምስት ቀዳሴያን ማለት ነው ሙሉ አልባስ መጥቶልናል። ይህንንም እልል ብላችሁ እግዚአብሔርን አመስግኑልን፣ አመስግኑልን፣ አመስግኑልን። እንደምታዩት ደግሞ የዲያቆኑ መስቀል መጥቶልናል ማለት ነው። ይህንንም እያያችሁ እየተመለከታችሁ እልል እያላችሁ እልል እያላችሁ።
ሰብኩ። ወይዘሮ የሺ ማታ መጣ ልጄ ጋር ቁጭ እንዳልነ ስታዋየኝ የተዘጋ እንትን ቤተ ክርስቲያን አለ ጽዮን ማርያም ብላ ስትማከረኝ ልጄ ጋር ተማክሬ ጸርቃኔ ሰው አላጣችም፣ ብዙ አላት። የተዘጋ ቤት መሄድ አለብኝ ባላቅም አልቀርም ብዬ ለልጄ ስነግር ልጄ ገንዘብ 2600 ብር ስሰጣኝ ጥላውንም ዕጣኑንም ዘቢቡንም ገዝቼ ሄጄ መጥቻለሁ። እመቤቴ ባለውለታዬ ናት። እመቤቴ ባለውለታዬ ናት። እመቤቴ ባለውለታዬ ናት። ቸሩ መድኃኔዓለም ባለውለታዬ ነው። 44 45 ታቦቶችን ባለውለታዬ ናቸው። ስጋ ደም ተቀመስኩ፣ ወደ ጌታዬና ወደ እመቤቴ ተተመለስኩ። ብዙ ጥቅም አገኝቻለሁ። ያልተመለሳችሁ መመለስ አለባችሁ፣ ጥቅማቸው እንዳይጓደልባችሁ።
እንግዲህ እናታችን ደስታቸውን
እኔ ያልሄድኩ ገዳም የለም፣ ግን እቺ ገዳም ታሪከኛ ገዳም ናት። እብዙም ሰላም እብዝ፣ ሀገሩም ሰላም እብዝ፣ ሰው ወዳድ። ግን ቤተ ክርስቲያናችሁ መቁሸሽ የለባችሁ፣ ተሰው በላይ ማድረግ አለባችሁ። የእኛም ደግሞ ተናንተ በአእምሮም በልብም አንለይም። እናንተ መበርታት አለባችሁ። የእኛን እንደተቀበላችሁ ቤተ ክርስቲያናችሁንም መቀበል አለባችሁ። ቸሩ መድኃኔዓለም ግን ልቦና ይስጣችሁ።
እልል ብላችሁ አመስግኑላቸው፣ አመስግኑላቸው። አባቶቻችን በጸሎት አብረው እየተጉ መጥተው ይሄን ደስታቸውን ባንደበት አይደለም በእንባ ነው የገለጹትና ትልቁ ያስተላለፉላችሁ መልእክት ምንድን ነው? እኛን ተንከባክባችሁ እንደተቀበላችሁን ቤተ ክርስቲያናችሁን ተንከባክባችሁ ጠብቁ የሚል ነው። ሰምታችኋል። ቤተ ክርስቲያናችሁን ምን በሉ? ተንከባክባችሁ ምን በሉ? ጠብቋት፣ እኛ ከእናንተ ጋር ነን ብለዋል። እልል ብላችሁ አመስግኑላቸው እናታችንን በእውነት። እንግዲህ እናታችን ደስታቸውን እንዲህ ከገለጹ ሌላም እናት አሉን፣ ደስታቸውን ይገልጹልናል። ቅድም ማህበሩን እንዳመሰገንኩ እንደጠራውላችሁና እንዳመሰገናችኋቸው በዚሁ ደግሞ ስማቸው አብሮ ዘርዘር ያሉ አንድ 28 የቤተ ክርስቲያን ልጆቻችን አሉ። እኛ ከምንበላ ቤተሰብ ከሚበላ የተዘጋው የእግዚአብሔር ቤት መከፈት አለበት ብለው ስማቸውን ልከውልናል። ካህናት አባቶቻችን በየቅዳሴው በጸሎት እንድታስቧቸው ነው። ወለተ ሚካኤል፣ ወለተ ሐና፣ አጸደ ማርያም፣ ገብረ ስላሴ፣ ወለተ ማህሌት፣ ወልደ አማኑኤል፣ ቀጸላ ጊዮርጊስ፣ ወልደ ጊዮርጊስ፣ ወለተ አማኑኤል፣ ፍቅርተ ስላሴ፣ ፍቅርተ ማርያም፣ ወልደ ገብርኤል፣ ስርጉተ ስላሴ፣ ወለተ ኪዳን፣ ኃይለ ጊዮርጊስ፣ አጸደ ማርያም፣ ወለተ ኢየሱስ፣ ወለተ ተክለ ሃይማኖት፣ ኃይለ ገብርኤል፣ አምሳለ ማርያም፣ አምደ ሚካኤል፣ ጥበበ ስላሴ፣ አመተ ማርያም፣ ወለተ ተክለ ሃይማኖት፣ ሰይፈ ሚካኤል፣ ኃይለ መስቀል፣ ወለተ ሚካኤል፣ ወለተ ትንሳኤ የተባሉ ልጆቻችን ናቸው። እንግዲህ እዚህ አብረው በረከቱ እንዲደርሱ ያደረጉልን እልል ብላችሁ እግዚአብሔርን አመስግኑላቸው፣ አመስግኑላቸው። እንዲሁም የእናታችን ወለተ ማርያም እህተ ሚካኤል ብስራተ ገብርኤል ነው ከነ ቤተሰቦቻቸው ይጠብቅልን ብላችሁ አመስግኑላቸው፣ አመስግኑላቸው። እናንተ ካህናት አባቶቻችን እንግዲህ ጸሎታችሁን ለዚህ ለመጣው ሕዝብ ብቻ ሳይሆን ለሀገር ለቤተ ክርስቲያን እንደሚጠቅም እናምናለን። ይህ እንደሚሆን ደግሞ ተስፋ እናደርጋለን እና ስለዚህ አሁን የጠራናቸው እንዲሁም ደግሞ ማህበራቱ የመጣውን እቃ በዝርዝር ለእናንተ ማለት ነው። በተለይ ቀጣይ እዚሁ የምታገለግሉ አባቶቻችን ጎደለ ያልነውን እንዲመጣ ተደርጓል ማለት ነው። ሌላም የጎደለ ሲኖር እኛ ለመሙላት እንግዲህ የምንችለውን ያደርጋል ማህበሩ በሀገር ውስጥም በሀገር ውጭም ያሉት። እናንተ ግን እዚህ ሆናችሁ ቤተ ክርስቲያን አገልግሎቷ እንዳይጓደል ነው ደግመን ደጋግመን አደራ የምንለው። መጽሐፈ ግብረ ሕማማት 1500 የፈጀ ተገዝቷል። ድርሳነ ማህየዊ 200፣ ስንክሳር 1300፣ መጽሐፈ ግንዘት 300፣ መጽሐፈ ሰዓታት 350፣ መጽሐፈ ግጻዌ 200፣ ታምረ ኢየሱስ 600፣ አዲስ ኪዳን በግዕዝና በአማርኛ 1000 ብር፣ መጽሐፈ ክርስትና 250 ብር፣ ገድለ ጊዮርጊስ 200 ብር፣ መጽሐፈ ቅዳሴ 850 ብር፣ ታምረ ማርያም 800 ብር፣ ድርሳነ ሚካኤል 250 ብር፣ ጸሎተ ዕጣን 150 ብር፣ ሁለት ሙሉ ልብሰ ተክህኖ 6800 ብር ከነመጎናጸፊያው፣ የቤተ መቅደስ መጋረጃ 4 ሜትር፣ ማክበሪያ 200 ብር፣ ሁለት ከበሮ 6100 ብር፣ ጽና 800 ብር፣ ጽዋው 1700 ብር፣ ቃጭል 500 ብር፣ መሶበ ወርቅ 1500 ብር፣ መስቀል ትልቁ የመጾር ማለት ነው 1600 ብር፣ የማጠኛ ወይም ደግሞ የእጅ መስቀል የካህኑ ማለት ነው 300 ብር፣ ሁለት ጥላ 1000 ብር፣ እጣን 380 ብር። ሌሎች ንዋያተ ቅድሳት ተገዝተዋል። ይህንን ስታደርጉ ለነበራችሁ በማስተባበር በበረከት ለተሳተፋችሁ እህት ወንድሞች የልባችሁን መሻት እመቤታችን ቅድስት እናታችን ትሙላላችሁ። በበረከት ያወጣችሁን ሁሉ እንዲሞላላችሁ ጸሎታችን ምኞታችንም ነው፣ የአባቶቻችንም ጸሎት ነው። እንግዲህ አባቶቻችን ልጆቻችሁ ማድረግ ያለባቸውን ለማድረግ ሞክረዋል። የጎደለውን ደግሞ ቀጣይ ለመሙላት ዝግጁ ናቸው። እናንተ ግን አደራ የምንለው ይሄ ሁሉ ሀብት ንብረት የእግዚአብሔር ቤት ይከፈት ዘንድ ልጆቻችን በዚህ ድረስ ደክመው፣ አባቶቻችን ደክመው፣ እናቶቻችን ደክመው መጥተው እናንተ ጋር እንዳይጓደል ከኛ ያለብንን ኃላፊነት በትንሹም ቢሆን ለመወጣት ተሞክሯል። ቀጣዩ በዚህ ባለው የማገልገል የእናንተ ኃላፊነት ነው። እርሱ በትልቁ ኃላፊነቱ ከእናንተ ላይ ነው። ይህን ሁሉ ላደረጉልን ለልጆቻችን ለየማህበራቱም ደግሞ እዚህ በበለጠ ስራ እንዲሰሩ በተለይ ወደ ቆቦ በሰፊው ተሰርቷል እዚህ በፊት ማለት ነው። አሁንም ደግሞ ወደዚህ ተሰርቷል። ሌላም ቦታ ደግሞ በሰፊው እንዲሰሩ እልል ብላችሁ አመስግኑልን፣ አመስግኑልን፣ አመስግኑልን። አንዲት እናታችን በመካከል አሉ። የተሰማቸውን ደስታ ይገልጹልናል ማለት ነው። እንደገና ደግሞ አባቶቻችን ደስታቸውን ይገልጻሉ።
እድሉ ስለተሰጠኝ አመሰግናለሁ። እኔ ያው በልጄ ምክንያት ነው እዚህ ውስጥ የገባው። ያው መግባት ሳይሆን የበረከት ስራ በጣም ልሰራ የቻልኩት በልጄ በወለተ ሐና አማካኝነት ነው እና ያው በጣም ደስ ብሎኛል። ከአቅም በላይ ነው ደስታዬ። ያው ስታማክረኝ ምን ይሻላል እናቴ እንደዚህ እንደዚህ የተዘጋጅ ቤተክርስቲያን አለችና አብረሽ ካሉት ኮሚቴዎች ጋር ሆነሽ ስትለኝ በጣም ደስ ይለኛል አልኩ። ጉልበት እግዚአብሔር ነው፣ አቅም እግዚአብሔር ነው፣ ጤናም እግዚአብሔር ነው። አሁንም እስከ መጨረሻ እሰራለሁ፣ ከጎናቸው ሆናለሁ። እግዚአብሔር በፈቀደ ሰዓት አልለይም። በተለያየ ምክንያት ያው ችግር ካለ እናንተ ማሳስቡኝ። አሁን በጣም ደስ ብሎኛል። ማሳስበው ነገር ደግሞ ቢኖር እኛ ዛሬ ይህን ሁሉ ፈሰስ አስቀምጠን እዚህ መቀመጡ ሳይሆን ቀጣይ በምን አይነት መንገድ ነው እና ቀዳሽ አለ ወይ ጠባቂስ አለ ወይ? እንግዲህ ቤተክርስቲያን ቀደም ሲል ያው ነበረ፣ እንግዲህ ህንጻው አለ፣ ውስጡን እንግዲህ እግዚአብሔር ነው የማውቀው፣ አላቅም። ያለ የጎደለ የተባለውን ሁሉ እኛ አምጥተን እንግዲህ ሞልቶናል። ያው ባሉትም እህቶች ውጭ ከሀገር ውስጥም ውጭም ያሉት ተባብረው ይህንን አድርገናል። ቀጣዩስ እንዴት ይሆናል? ጥበቃ ሳለ ወይ? ቅዳሴስ በተወሰነ ጊዜ ደግሞ ይቀደስበታል ወይ? እንደው በተለይ እንደው የበዓል አመታዊ ክብረ በዓል በሚሆንበት ሰዓት ባይዘጋና ቀጣዩ እዚህ አካባቢ ያሉት ኮሚቴዎች፣ አባቶች፣ እናቶች እኛም ደግሞ ከጎን ሆነን ባይዘጋ ደስ ይለኛል። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ እናመሰግናለን፣ እናመሰግናለን። እግዚአብሔር ቤት መጥተው ራሳቸውን ከእግዚአብሔር ጋር የሚያገናኙበትን መንገድ ለመፍጠር ከእያንዳንዳችን ብዙ ነገር ይጠበቃል ማለት ነው። የዚሁ ቦታ ታላቅ አባት አንጋፋው አባታችን አሉ። እሳቸው እንግዲህ የተሰማቸውን ደስታ ቀጣይ ደግሞ አገልግሎቱ እንዴት መሆን እንዳለበት የተሰማቸውን ደስታ ይገልጹልናል። ወደ ክቡር አባታችን ወስዳቸዋለሁኝ።
እግዚአብሔር ደጉ አምላክ የለመኑትን የማይነሳ የነገሩትን የማይረሳ ቸሩ መድኃኔ ዓለም እኔንም ኃጢአተኛውን ባሪያውን እዚያ ቆሞ እናቴ እምዬ ማርያም ወላዲተ አምላክ የደረሰባትን ግፍ ለመናገር ብዙ ጊዜ ያቅተኝ፣ ደስታው ደግሞ ተመስቶኝ አሁን የደስታው ብዛት ለመናገርም ግድ ሆኖብኛል። ከሞት የተነሳን ኑ እናንተ ክርስቲያኖች እዚህ ያላችኋል፣ እዚህ ቁሙ።
አለን አለን፣ ተነጋገር። የእኛ ቋንቋ ነው የምትናገረው። ተናገር።
ከሞት የተነሳነን እኛ ትንሣኤ ነን። ትንሣኤ ሙታን አለ። እግዚአብሔር ዛሬ ትንሣኤ ሙታን ላይ ነው ያደረሰን። እግዚአብሔር ይመስገን። እቺ የሶዲቾ ቅድስት ማርያም ጽዮን ማርያም በ1983 ዓመተ ምህረት በዚህ በከምባታና ሀዲያ ጥምባሮ ዞን በሀላባ ዞን አባት የባረካት አባት አቡነ አባት ጳጳስ ባርኮ ያስገባ ታቦት የለም። እቺን ታቦት ሽንሽቾ ስላሴ ለመባረክ መጥተው ከዛ ዞረው አቶ ጉሳ ሶያሜ የሚባል ቦታ ላይ፣ እነዚህ አገሮች ያውቁታል። ሶያሜ የሚባል ቦታ ላይ አርፈው ከዛ በእግራቸው መጥተው 1 ሰዓት ተኩል በእግራቸው መጥተው እዚህ ቦታ ላይ ባርከው የሄዱ ናቸው። ባርከዋል። የዛን ጊዜ ወደ 300 400 የሚሆኑ ሰዎች ነው ያለ ነው። እነዚህን ሰዎች ቅድም እንዲያሉት አባታችን እንዳሉት እነዚህ እባቦች ከኛ አባትን ልጅን ከአባት፣ ሴት ልጅን ከእናት፣ አባስ ገበር ለፊታችን ከባለቤትን ስጋዋን አካሏን ከባል እየለዩ አከፋፍለውን እኒህ ብቻ ነን ያለ ነው። ይኸው ለቁጥር ያለ ነው። እቺ የቆምናት ህዝብ ነን ያለ ነው። እችን ቤተ ክርስቲያን ስንሰራ መጀመሪያ ባለን አቅም ጅንጅብል እዚህ ላይ ተክለን ስንለፋ ስንለፋ ድካማችንን አይተው የሀደሮ ቅዱስ መንክረ ቅዱስ ገብርኤል ምእመናን፣ የመንግስት ሰራተኞች ከሶያሜ መድኃኔ ዓለም፣ ከአምቡኩና ገብርኤል፣ ከልዩ ልዩ ቦታ እየመጡ ከ5 ዓመት ወዲህ እነሱ ናቸው። በእነሱ ድጋፍ ነው ይህንንም ለመድረስ የበቃ ነው። ተዘግታለች። ካህናቶች ሲመጡ ድካም እየተሰማቸው አንዴ እኔ ቤት እነዚህ ሰዎች አሁን በአንድ ላይ የለንም። እዚህ አካባቢ ላይ ትንሽ ሰዎች ነን። የኔ ቤት አሁን 30 ደቂቃ ያስኬዳል። የነዛ ደግሞ ታች አሉ። የዚህ ሽማግሌ ደግሞ ላይ ነው። የሁሉም ብትንትን አድርገውን እዚህ ውስጥ ያለውን ምእመናን በሙሉ ገፈው ወሰዷቸው። ያለ ጠባቂ እግዚአብሔር ሲጠብቀን፣ ዘረፋ ሲመጣብን፣ ጽላቷን ሲወስዱብን፣ ሲያንከራትቱን እስከዚህ ደርሰናል። አሁን ከሞት ተነስተናል። ቸሩ መድኃኔዓለም ምስጋና ይድረሰው። እችን በረከትም ላቀረቡልን፣ ለለፉልን፣ ይሄን በረከት በማርያም ስም ላቀረቡና ይሄን ቤተ ክርስቲያን ላነቃቁ አባቶቻችንና እናቶቻችን እድሜን የመቶ ሳላ ጽድቅን የላሊበላን ይስጣችሁ። በረካ ሁኑ፣ ተባረኩ። እግዚአብሔር ይባርካችሁ። እግዚአብሔር እድሜያችሁ ልጆቻችሁ ጧሪ አይንሳችሁ፣ ቀባሪ አይንሳችሁ፣ የእድሜ ደሃ ያደርጋችሁ። እኛ ዛሬ ከሞት እንዳወጣችሁ እናንተንም የእስራኤል አምላክ ልጆቻችሁን ጠብቆ ከክፉ ነገር ያውጣን። በተለይ ደግሞ በሀገራችን ላይ በኢትዮጵያ ላይ ኢትዮጵያ እጆቿን ዘርግታለች። ክቡር ዳዊት ተናግሮልናል። በግዕዝም ነግረው ነበር፣ ይቅርብኝ። እኔ እንጃ ዛሬ እኔ ምንም በድን ነኝ። ደስታው እንጃ እንደው እኔ ምን እንደሆን አላወቅኩትም። ራሴ ያለሁበትንም አላወቅኩም። በእውነት እሱ ብቻ ይመስክር። ስለዚህ የእኛን ነገር ብነግራችሁ አያልቅም። ሁሉም እነዚህ እዚህ የተሰበሰባችሁ ወንድሞቼ ለነዚህ ለእግዚአብሔር ብለው ለማርያም ብለው የመጡትን ጨርሳችሁ የዶንጋ አፈር ሰው የዚህ ሀዲያ ከምባታ ያላችሁ ሁላችሁም መርቁልን። ማሳዬ ባዶ እድሜያሱ ክሌይ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። ክፉ አደጋ አትዩ። ልጆቻችሁ የተባረኩ ይሁን። እስከ ሰባት ዘር ሺህ ዘር ድረስ እግዚአብሔር የአብርሃም አምላክ ይባርካችሁ። እኔ ከዚህ በላይ ልናገረው አቅቶኛል። እምባም አንቆኛል፣ ደስታውም አንቆኛል። እንደው ተናገሩልኝ፣ ያወቃችሁ ተናገሩ። እኔ እንጃ። ያነሰንን ትንሽ ልናገር። እችን ሰጥታችሁናል። ካህን የቅዳሴ ካህን ብላችኋል። ዲያቆን ካህን ከሞላ ጎደል ነው ያለው። በየጊዜውም አይልተቀደሰም። በዓመት አንድ ቀን ጽዮን ማርያምና አስተሮ ማርያምና ጥምቀት እንኳን አንድ ቄስ ነው የምናወጣው እዚህ በራፍ ላይ ያውቃሉ። እነዚህ ናቸው ለፍተው ያደሩ ቤተ ክህነት ኃላፊዎች እየመጡ እነሱ ናቸው። የጥምቀት መውጫ ቦታ የለንም፣ አልተሰጠንም። መንገድ እንኳን ሬሳ ማግቢያ ቦታ የለንም። እቺ ሬሳችን ደግሞ ይኸውላችሁ አሁን በዚህ ላይ ነው ከብት የሚነዳ፣ በሬሳችን ላይ ነው የሚኬደው። ይህንን ስናገር ዱላ ነው የሚነሳብን፣ ጦርነት ነው የሚነሳብን። እና አሉ መቱ ላይ እያሉ አንዱን ስንናገር አንዱን በአንዱ ይቀልቡናል፣ በአንዱ ስንገባ በአንዱ ይቀልቡናል። እንዲህ እያሉ ቀልቦቻችንን ነስተውን ከሰውነት ከሃይማኖት አካል እያወጡ ወንድሞቻችን ለይተው ለይተው እየወሰዱ ነው። ስለዚህ ይሄ መንገድ እንዲዘጋልን በመንገድ መንግስት የሰጠን መንገድ እችት በዚህ እንዲወጣልን ሬሳችን እንዳይረገጥ መብታችን እንዲጠበቅ እንዲደረግልን፣ ሌላው ካህናት መጉደሉን ሁሉም ይሄው የሀደሮ ቤተ ክህነት ኃላፊዎች ሁሉንም ያውቁታል። ከነሱ ጋር ተማክራችሁ ከነሱ ጋር ከኛም ጋር ተወያይተን እኛ እንሰጣለን። ከነሱ ከኔ በላይ የሚያውቁት እነሱ አሉ። ይሄ ነው ዋና ችግራችን። መንገድ መውጫ፣ ጥምቀት፣ ሬሳችን መግቢያ እንኳን ተከልክለናል እዚህ ላይ ምንም። ስለዚህ ይሄ ነው ከሰው ቤተክርስቲያን እኩል መሆን የከለከለን። ሌላ ምንም በዚህ መቱ በግራ ሲመጡ በቀኝ፣ በቀኝ ስንመጣ በግራ፣ በኋላ ስንመጣ በስ እንዲህ እያዳፉን ነው ያለ ነው፣ እየተደፋን ነው ያለ ነው። ይህንን ከላያችን ላይ እቺ ችግር እንድትነሳ በእግዚአብሔር ስም እንጠይቃችኋለን። ሌላ ምንም ለችግር
በጣም እናመሰግናለን፣ እናመሰግናለን። እግዚአብሔር አባታችን እድሜና ጸጋውን ሰጥቶ ይጠብቅልን፣ በእድሜ በጸጋ ይጠብቅልን። እንዲህ ከደስታ ላይ ደስታ አይታችሁ በደስታችሁ ደግሞ ደስተኛ ልጆች ተተክተው የአባቶቻቸውን መንገድ ተከትለው የሚሄዱ ልጆች እግዚአብሔር አባታችን እንዲሰጠን በጎ ፈቃዱ ይሁንልን። እንደተባለው ቀጣይ ምንድነው መደረግ ያለበት የሚለውን ከዚሁ ከዞኑ ኮሚቴዎች እና እንዲሁም ደግሞ ታላላቅ አባቶቻችን አሉ፣ ከነሱ ጋር ማምሻችን የምንነጋገርበት ይሆናል። ስለዚህ አሁን ምን ላይ እንዳለ አገልግሎቱ እሱን በሰፊው አብረን የምናየው የምንመለከተው ይሆናል። በነገር ሁሉ ግን እንዲህ መከራ ሲመጣ ደስ ይበላችሁ። መከራ እየተቀበላችሁ ያለው ለግል ሀብታችሁ ንብረታችሁ ብላችሁ አይደለም፣ ለእግዚአብሔር ብላችሁ ነው። ለእግዚአብሔር ብላችሁ ስለሆነ ይሄ እያንዳንዷ መከራ እያንዳንዷ እንባ በእግዚአብሔር ቤት ተመዝግባ ትቀመጣለች። ሰው ይረሳው ይሆናል፣ እግዚአብሔር ግን እንባን አይረሳም። አዎ ዓላማችንም መሰረታችንም እግዚአብሔርን ማምለክ ነው፣ ከእግዚአብሔር ጋር መገናኘት ነው። ስለዚህ እያንዳንዱ የምናነባቸው እንባዎች በእግዚአብሔር ዘንድ ተመዝግበዋል፣ ላይጠፉ ማለት ነው። ስለዚህ ቀጣይ እንዲህ መከራችን እንባችን በደስታ የሚቀየርበት ሰዓትና ጊዜ ቅርብ ነው። አይዟችሁ። ይህን ላደረገልን ለእግዚአብሔር ብላችሁ አመስግኑልን። በእውነት አመስግኑልን።
ታሪክ ነጋሪ፣ አስተማሪ፣ መንገድ የሚያሳይ አባት፣ እናት፣ አረጋዊ እግዚአብሔር አያሳጣን። አባቶቻችን እናቶቻችን እግዚአብሔር ያኖርልን። ጅማሬው ታናሽ ቢሆንም ፍጻሜው ታላቅ ይሆናል። እግዚአብሔር ያሳምረዋል። እግዚአብሔር ይሰራዋል። አሁን እነዚህ የሚታያቸው እነዚህ እናቶች ፕሮግራማቸው፣ እቅዳቸው፣ ጅምራቸው ሌላ ነበረ። እዛም ስሜ ነው፣ እዛም ቤቴ ነው፣ እዚህም ስሜ ነው፣ እዚህም መታሰቢያዬ ነው፣ እዚህም ቤቴ ነው። ደጄ ተዘግቷልና የላይ ቤቱን ደጅ እንዲከፍትላችሁ ኑና ደጄን አስከፍቱልኝ ብላ ነው ያመጣቻቸው። እግዚአብሔር የተመሰገነ ይሁን። ችግር የለውም፣ እግዚአብሔር ይችላል። እኛ ደግሞ የፍቅር አምላክ አገራችንን ሰላም ያድርግልን፣ አገራችንን ሰላም ያድርግልን። ችግሩን፣ ረሃቡን፣ ጦርነቱን፣ መለያየቱን እግዚአብሔር ከአገራችን ላይ ያንሳልን። የኢትዮጵያን ሕዝብ በፍቅር በአንድነት እንድንኖር ይፍቀድልን። በእውነት በሀገር ውስጥም ያሉ ከሀገርም ውጭ ያሉ ይህንን ጉዳይ አስበው የተራዱትን ሁሉ ወላዲተ አምላክ በአማላጅነቷ ትራዳልን፣ የዋስ ጠበቃ ሆና ትቆምላቸው። እናቶቻችንም ጤናችሁን ይስጣችሁ፣ ብርታት ይስጣችሁ። እንረዳችኋለን ስትሉ የምንተኛ ከሆነ ዕዳው የኛ ነው። እንረዳችኋለን የሚሉንን አግኝተን መተኛት አይጠበቅብንም። እያንዳንዳችን ለዚህ ቦታ፣ ለዚህ ቤት፣ ለዚህ ክብራችን ከፍ ከፍ ላለው ለቅዱስ መቅደሱ የሚገባውን ለመስራት ሁላችንም ልንነሳሳ ይገባል። ቅድም መምህር እንዳሳሰቡት ሌላውን አገልጋይን በተመለከተ መወያየት የሚገባንን አሁን ስጦታ የሰጡንንም ማህበሩንንም ወረዳ ቤተ ክህነቱንም አገረ ስብከቱንም ይዘን የምንመክርበትና መመሪያ የምንቀበልበት አሁን የመጡ እናቶች፣ አሁን የመጡ እህቶችና ወንድሞች የማህበሩም አባላት እንግዲህ ከኋላችሁ ሳይሆን ከፊት ልንመራችሁ ነው፣ ደግሞ መንገዱን አሳዩን እስካሉ ድረስ እዚህ ያለነው ሰዎች ነው የሚጠበቅብን። እንሰራለን። እግዚአብሔር ኃይል ይስጠን።